እና በዚህ ኮራሁ። እኔ በእውነት ኢትዮጵያዊ በመሆኔ በጣም ኮራሁ። አሁን ነው ያየሁት እኔ።
እኔ ተባረኩም ብለው መጀመሪያ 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 ለእናንተ ነው።
ብሔር አይሉ፣ ዘር አይሉ፣ ውጭ ያሉት ምን አይሉ፣ በእውነት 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 እያለቀሱ ነው የረዱኝ። 10,000 ብር ላከች። 10,000 ብር ተቀብዬ እንደገና ቆይታ ደወለች ስላት በሁለተኛው ቀን ጠቅላላ የቤት አስቤዛ በመኪና አስጭና፣ እህቷን ልካ በመኪና አስጭና፣ ለካ ተደብቄ ነው ብዙ አመት ስሰቃይ ብቻዬን ይህን ያህል ወገን እያለኝ ብዬ በወገኔ እንዲኮራ ነው ያደረገኝ። ዶሮውን ለአመት በዓል ሁለት ካረግን በኋላ በግ እንገዛለንና ብለን አስበናል። ትንሽ ኑሯችን ተሻሻል አይደለም እንዴ?
እንኳን አደረሰው ጋሼ።
እንኳን አብሮ አደረሰን።
እንደው ከዚህ በፊት የተገናኘንበት ስሜት ጥሩ አልነበረም። ዛሬ ጥሩ ስሜት ላይ ሆኖ ነው ያገኘነዎት። እኛም በጣም ደስ ብሎናል። እንደው እስቲ ፕሮግራሙ ከተቀረጸ በኋላ ስላሉ አንዳንድ ሁኔታዎች የእኛም ተመልካቾች ስለጠየቁን ጥያቄዎችን ለመጠየቅ ያህል ነው ዛሬ የተገናኘ ነው። በበዓል እንደዚህ መልካም መስተንግዶ አድርገውልን ስላገኘነዎት ደስ ብሎናል እኛም።
እሷም ፈረንጅ ነበር የምትመስለው። እዚህ ሰፈር ይዣት ስመጣ ፈረንጇ ነበር እያሉ የሚጠሯት።
ወንድማማቾ ናቸው ምንድን ናቸው ነበር የሚሉን።
አሁን ፍቅር ስላላለቀ ነው የምታስቀምጠኝ እንጂ እኮ ልጅ ፍለጋ ጥለኸኝ ትሄዳለህ። ስለዚህ መውለድ አለብኝ አለች። በምንሽ ነው ተኝተሽ የምትወልጂው? ወርቄን እሸጣለሁ አለች። እምቢ አለች። ወርቋን ሸጠች። በደህናው ጊዜም ልጅ ያልወለደች ሴት ይዞ እያሉ ሲሉ ስለነበረ በደህናሙ ጊዜ ስለማይወዷት
በእኔ የተነሳ ብቻውን ቀርቶ ወንድሞቹ ሁሉ ጠልተውት።
የኔ እኮ ህይወት የለኝም፣ የኔ ኑሮ የለኝም ለብቻዬ እኮ የኔ ህይወት ያለው ለእሷ ነው። በቃ እንጀራ ጋግሬ ነው ወጥ ሰርቼ እንጀራ ጋግሬ ያማረኝ ብትል ሂጄ ገዝቼ ማህበራዊ ኑሮ የለኝ፣ ልቅሶ አልደርስ እንዴት አድርጊያት።
እሱ ነው የሚጋግረው። ያቦካል፣ ይጋግራል፣ ወጥ ይሰራል።
እንግዲህ ያው የገባነው ቃል ሞት ነው የሚለያየን በሚለው መሰረት እስከምሞት ድረስ እታገላለሁ።
እናቴ ልጆቼ ልንገራችሁ፣ ከእሱ በፊት ያድርገኝ ለአንዲት ቀን።
እሷን ትቼ መሄድ ነገ እኔ ምን እንደሚገጥመኝ ያውቃለሁ።
ባለቤቴን በጣም እወደዋለሁ። በጣም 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 ጠባይ ያለው ነው።
እንዲያውም የእነሱ እንዲህ ማለት መሰለኝ እሷን እንደወድና ከእሷ ጋር ጥብቅ ብዬ እንደቀር ያደረገኝ።
እስቲ ፕሮግራሙ ከተላለፈ በኋላ ሰዎች እንዴት ነበር ለእርሶ ምላሽ የሰጡት? ታሪኮትን አጫውተውን ነው የሄድነው እና በጣም አሳዛኝ ነበረ። ብዙ የእዮሃ ተመልካቾች እንዳዘኑ ለእኛም እየደወሉ ይነግሩን ነበረ። እስቲ እንደው እርሶ ጋር እየተደወለ ምን ይባሉ ነበር?
በጣም ከገንዘቡ ከመስጠታቸው ባሻገር የሚያደርጉት የማጥናናትን የማበረታታት ምክር በእውነት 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 ቀላል ነገር መሰለ እንዲህ? በጣም ነው የሚመክሩኝ። አባታችን ኖት፣ አንጥሎትም፣ አብረኖት ነን፣ አይዞት፣ እኛም ልጆቻችሁ ነን። እስከ ትናንት ድረስ እንደዚህ ነው የሚሉኝ እየደወሉ። ዛሬ ጠዋት ራሷ ደውላለች። ገንዘቡን ቀደም ብላ ልካለች። ግን አይዞት፣ እንዳይከፋዎት፣ አይዞት፣ ወደፊትም ከጎንዎት ነን የሚሉ አሉ። በብዙ ብዙ ብዙ ናቸው። እና በዚህ ኮራሁ። እኔ በእውነት ኢትዮጵያዊ በመሆኔ በጣም ኮራሁ። አሁን ነው ያየሁት እኔ ለካ የኢትዮጵያ ሕዝብ እንዲህ የሚረዳዳ ባህል ያለን ጥሩ ሰዎች ነን። እኔ ማንም የትም ሀገር ዜጋ የሚወክለን አይደለንም። በጣም ጥሩዎች ነን። በጣም እንዲህ።
እኔ ተባረኩም ብለው መጀመሪያ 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 ለእናንተ ነው። እናንተ ባትንቀሳቀሱ ማንም አላወቀንም፣ ማንም አላወቀንም። ከእናንተ ቀጥሎ ነው እነሱ ደግሞ በላይ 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 የሚሰጡ እየሰጡ አይዟችሁ እያሉ እያለቀሱ እምባ እያለቀሱ ነው ያሉት። በእውነት በጣም ያሳዝናል። ከእናንተ ቀጥሎ የባሰ ነውና በጣም አስቸጋሪ ነው። በጣም ጥሩ ነው።
ብሔር አይሉ ዘር አይሉ ውጭ ያሉት ምን አይሉ በእውነት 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 እያለቀሱ ነው የረዱኝ። እግዚአብሔር ይስጣቸው። አንዳንዶቹ ሀገሩንም ስማቸውንም አይነግሩኝም። ይገርምሃል። አሁን ለምሳሌ አንዷን ባነሳ ያለችበትን ሀገር አልገለጸችልኝም፣ ግን 10,000 ብር ላከች። 10,000 ብር ተቀብዬ እንደገና ቆይታ ደወለች። ስላት አይ እርስዎ የወር አስቤዛ ማን ነው ገዝቶ የሚያቀርብልዎት? ገንዘቡም ብሰጥዎትም እኮ ገዝቶ የሚያቀርብልዎት እርስዎ እሳቸውን ጥበቃ እዛው ቁጭ ብለው ነው የሚውሉ፣ ማን ነው የሚገዛልዎት አለች። እንግዲህ እየለመንኩ እየሄድኩ እገዛለሁ ስላት አይ ምንድን ነው የሚያስፈልገዎት ንገሩኝ አለች። እኔ ያንን ገንዘብ ስለላከች እንደገና ደግሞ እንዴት አስቸግራለሁ ብዬ ኧረ በፍጹም ምንም አይቸግረኝም አልኋት። በግድ ስታስገድደኝ ዘይት እንግዲህ ባይሽ ዘይት ነው አልኋት። አሁን በሁለተኛው ቀን ጠቅላላ የቤት አስቤዛ በመኪና አስጭና እህቷን ልካ በመኪና አስጭና አምጥታ ሰጠችኝ። አሁን ቤቴ ሙሉ ነው። ሙሉ አድርጋው ሄደች። ሙሉ ሙሉ ትሁንና እና እንዲህ እንዲህ አይነት ሰዎች አሉ። ለመድኃኒት መግዣ እንደገና ደግመን እንልካለን። አንዳንዶቹ ደግሞ ምልክት አድርጉልን በሚቸግረውት ነገር ብዙ አይነት አባባሎች አሉ። እግዚአብሔር ይስጣቸው። ለካ ተደብቄ ነው ብዙ አመት ስሰቃይ ብቻዬን ይህን ያህል ወገን እያለኝ ብዬ በወገኔ እንዲኮራ ነው ያደረገኝ። ኮራሁ በጣም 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 እና ብቸኛ እንዳልሆንኩ አወቅኩ። እግዚአብሔር ይስጣቸው። ወደፊትም ከጎኔ እንደሚሆኑ ከንግግራቸው መገንዘብ ችያለሁ።
ተባረኩ። እኔ እናንተ ፊታችሁ ባለሁት ብቻ አይደለም፣ እናንተን እየመረኩ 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 በተቦካ በተጋገረ ቁጥር እየተመረኳችሁ ነው ያለሁት በእውነት። እና ወደ ኋላ ምለው የለኝም። በቀደም ቅቤ ሲያነጥር ፈረደ ፈረደ፣ በእነሱ ነው በእነሱ ነው፣ እሱ በእኔ ነው በእኔ ነው። ጉልበታቸው ውለው ግቡ፣ እጃቸው ሙሉ ይሁን እያለን ነው እናንተ።
እሺ፣ እናመሰግናለን። እኛም ማዘር እንግዲህ እግዚአብሔር ከእናንተ ጋር ይሁን። መልካም በዓል ይሁንላችሁ።
አሁን በባንክ አካውንቱ የገባው 80,000 ብር ገብቷል። በእጅ እየመጡ የሰጡኝ 20,000 ብር ወደ 106,000 ምናምን አካባቢ አለ ማለት ነው።
እንደው በገንዘቡ ምን ሊያደርጉ አቅደዋል?
ምን አደርጋለሁ? ያው የእሷን መድኃኒት እየገዛሁ አማረኝ የምትለኝን እየገዛሁ ትበላለች፣ እበላለሁ እንጂ ሌላ ምን እናደርጋለን? ህይወታችን እስካለ ድረስ በዚህ መቀጠል ነው። ይኸው ነው። ልጅ ነኝ፣ ስራም የለኝ ነበር፣ ምንም የለኝ ነበር። እና እሷ ደህና ኑሮ ነበራት። እሷ ትረዳኝ ነበር፣ ምን ትለኝ ነበር። ያው እንደዛ አይነት የነበረ ግንኙነት ነው ወደ ትዳር የመጣው።
ለእኔ ግልጽ እንዲሆንልኝ የፈለግኩት የታሪካችሁ ክፍል እሳቸው ከመጀመሪያ ባለቤታቸው ጋር በነበሩ ሰዓት ከእርሱ ጋር እንዴት እንደተዋወቁ፣ ግንኙነትስ ሲጀምሩ የመጀመሪያው ባለቤታቸው ያውቁ ነበር ወይ የሚለውን ነው በደንብ እኔም ተመልካችን ማወቅ የፈለገው።
እኔ እዛ ሆቴሉ ውስጥ እሰራለሁ ተቀጥሬ በ20 ብር ደሞዝ ነው ያኔ። በ20 ብር ደሞዝ ትልቅ ብር ነው። ተቀጥሬ ስሰራ እሷ ያው እንደነገርኩህ የውጭ ሀገር ዜጋ ነው ባለቤቷ። ድሮ እንደዚህ ቤት መከራየት ምናምን ምናምን የሚከራይ ቤት በየሰፈሩ የለም ነበር ያኔ በደርግ መግቢያው አካባቢ። አሁን መግቢያ ሲያጡ እዛ ሆቴሉ ኩንትራት ይዘው መኖር ይኖራል። ሰው ብዙ ሰው ይኖራል። እነሱም ሊኖሩ መጡ እዛ ሆቴሉ እና እኔ ሲያዙኝ ላላካለሁ፣ ሲያዙኝ ላላካለሁ፣ ቢራ አምጣ ሲሉኝ እሰጣለሁ፣ ምን እላለሁ። እና ሰውየው ለስራ ጉዳይ ይሄዳል ወደ ውጭ። በሚሄድ ጊዜ ያው እኔ ጠጋ ብዬ ዘመድ ሆንኩኝ።
እናንተስ እንዴት ተዋወቃችሁ? እንዴት ወደ ፍቅር ገባችሁ?
ያው ተሰራርቀን ነው።
እኔ እኮ እሱ ነው ግልጽ መሰራረቅና መገናኘት።
ተሰራርቆ ነው እንጂ ታዲያ ምን እሷ እምቢ ስትል እኔ በግድ ጎትቼ ያው እንግዲህ እሷ የምትኖርበት ክፍል እዚህ አለ፣ እዚህ ሌላ ክፍል አለ። ያን ሌላውን ክፍል እኔ ነኝ እንትን እምለው ማዘጋጀው ምን እምለው። አሁን ወደዛ ሄዳ ስትመጣ ወደዛ ጎትቼ አስገባው። ጉርምስና አለ፣ በዛ ተጀመረ መተዋወቁ ማለት ነው። ይሄ ነው።
እሳቸውን ግን ምንም አይሏቸውም ነበር ነጩ ሰው?
አይ አይሏትም። ግን ስሜን ስትጠራ "No, no, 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 በቃ" ይላታል። የኔን ስም እንዳትጠራ ማለት ነው። ይችን ብቻ ነበር የሚችለው ሰውየው።
እንደው በሰዓቱ ለእርሶ ያላቸው ፍቅር ይበልጣል ብለው ያስባሉ ከባለቤታቸው የበለጠ?
አዎ እንዴ፣ ገንዘብ እኮ አስቀምጠህ ልትለኝ ነበረ። ምክንያቱም ከዚህ ሰውዬ ጋር አብሮ የመኖር ፍላጎት የለኝም። ገንዘብ ሱቅ ከፍተን እንድንኖር ቤትም ፈልግ፣ ገንዘብም ይኸው አስቀምጥ እያለችኝ እኮ እኔ ያው አስቀምጥ ያለችኝን ገንዘብ በሙሉ አጠፋሁት እንጂ እሷማ ትልቅ ደረጃ እንድንደርስ ነበረ የምትጣጣረው።
እንደው ገንዘቡን አጠፋሁት ሲሉ ምንድን ነበረ የሚያደርጉት?
ያኔ ምን ልጅነት አለ።
በዛ ገንዘብ?
በዚህ ላይ እንደነገሩ ሆቴል ነው፣ ብዙ ትማርበታለህ መጥፎ ነገር እና መጠጥ ጠጣ ነበረ። ጠጣ ሰው ጋብዛለሁ፣ መጠጥ ጠጣለሁ። በዛ በዛ ምክንያት ገንዘቡ
ምን ያህል ገንዘብ አጠፉባቸው? እንደው
እንዲህ በዛን ጊዜ ሂሳብ 5,000 ብር ከባድ ነበር። መንጃ ፈቃድ አወጣለሁ ብዬም ጀምሬ አቋርጬው ቀረሁ። ዳር ሳልደርስ ምን ያ ሁሉ ወጡ ወጡ አለቀ። በዛን ጊዜ እኮ 5,000 ከባድ ነው፣ ከባድ ብር እንደ ቤት እኮ ይሰራል። እሱ መጠርጠር አለ። ያው አማርኛ አይችልም፣ አማርኛ አይችልም። ለእሷም አስተማሪ ተቀጥሮ ነው ቤት አስተማሪ የሚያስተምራት ተቀጥሯል።
እንግሊዝኛ የሚያስተምራቸው?
አዎ፣ እንግሊዘኛ አስተማሪ ተቀጥሯል ቤት ውስጥ ምን አለ። አሁን ያ እንግሊዘኛ የሚያስተምረው ሰውዬ ለካ የሁለታችንን ግንኙነት አውቆ ነግሮታል። እና ያስፈራራኝ ነበረ። እንዲህ ፊት ለፊት ስንገናኝ ይዝትብኝ ነበረ።
ፈረንጁ።
ፈረንጁ።
እሳቸውን እሳ እንደው ምንም አይላቸውም ነበረ?
እሷን ምንም አይላት፣ እኔን ነው የሚያስፈራራኝ።
እንደ የምር ትዳር ነበር የጀመሩት ወይስ ዝም ብለው ነበር አብረው የሚኖሩት?
እንግዲህ ምን እንደዚህ እንደ ኢትዮጵያ ውስጥ ፊርማ ምናምን የለም። ይኖሩ ነበር፣ ግን ቤተሰቡ እዛ ያሉት ቤተሰቡ ሁሉ ያውቃሉ ሚስት እንዳለው እኮ እዛ አሜሪካ ያሉት ያውቁ ነበር። አጋጣሚ ሆኖ ሰውየው አሰብ እቃ ሊያስመጣ አስመጪ እንደዚህ ነገር ነው። አሰብ እቃ ሊያስመጣ ሄዶ ሙቀቱ እዛው አሰብ ገደለው፣ ሞተ። ሲሞት አሜሪካዊ ነው ብያለሁ። የአሜሪካ ኤምባሲ እንትን ኢትዮጵያዊ ሰራተኞች ከሞተ ስንት ጊዜ በኋላ መጡ። እዛ የምትኖርበት እሷ እዛ ሆቴሉ የምትኖርበት መጡና በይ እቃውን እንወስደዋለን አሏት። እንዲህ የምን እቃ ነው የምትወስዱት? ባል አይደለም እንዴ? ሚስት አይደለሁም እንዴ? የምን እቃ ነው የምትወስዱት ሲል አይ እናቱ አምጣ ብለውናል። ተመልከት እንግዲህ እናቱ ከአሜሪካን ሀገር ኢትዮጵያ ያለውን እቃ ወደ አሜሪካ አምጡ ብሎ አላከች። ሰራተኞቹ እኮ አውቀው ሊወስዱት ሲፈልጉ ነው። አሁን እሷም ሞኝ ነበረች፣ ሰጠቻቸው። ሙልጭ አድርገው እቃውን በመኪና ጭነው ወሰዱት። ብርም ትንሽ ብር ነበረ በእጇ ያለው፣ እሱ ነው ለሆቴል እየከፈለች ምን እያለች ስትቀመጥ ስትቀመጥ ቸገረ። የምትከፍለውን ብር አጣች፣ ምን አጣች። እኔ አሁን እናቴ ከእናቴ እህቶቼ ምኖቼ እዚህ ይኖሩ ነበረ። የቀበሌ ቤቶችን ታክል ቤት ተከራይተው እነሱ እኔ እዛው የምሰራበት ነው የምኖረው። አሁን ሆቴሉ የምትከፍለው ስታጣ ሰዎቹ በያ እንግዲህ 3 ወር ሰጠሁሽ በነጻ እንድትኖሪ፣ ከዚህ በኋላ እንግዲህ ልቀቂ ሲሏት የትም አልጥልሽም ብዬ ቤተሰቦቼ ጋር ይዣት ገባሁ። እና ያኔ ልጅነት አለ፣ ምን ነች ብዬ ይዣት ልግባ፣ ሚስቴ ነች ብዬ ለመናገር ድፍረት አጣሁ። አዎ ዝም ብዬ አመጣኋት። ያውቋት ነበረ፣ ባሏ በነበረ ጊዜ ምኑንም ምኑንም ስትሰጣቸው ያውቋታል። ግን ከኛ ጋር ከኔ ጋር እንዲህ አይነት ግንኙነት ያለ መሆኑን አያውቁም። አሁን መጣን፣ እዛ ተቀመጥን። ያው የምትሰራው ነገር ስለሌላት እኔ በዛች ሆቴሏ በምሰራት ብር ከዛችም ላይም ግማሿን ለእናቴ እየሰጠሁ ከዛች እየበላን ደህና ነው ጊዜው እየኖርን እያለን እሷ ጫካ እየሄደች እንጨት መልቀም ጀመረች። እንግዲህ ከላይ ወደ ታች ሆነ ኑሯ። እየሄደች ጫካ የእንጨት እያመጣች ትሸጥ ጀመር። ጥጥ እየፈተለች ልቃቂት ትሸጥ ጀመር። አሁን እኔ ያቺ የሆቴል ብር ደግሞ አልበቃኝ ስትል ጊዜ ሌላ ስራ መፈለግ ጀመርኩ። ሌላ ስራ ስፈልግ ስፈልግ አገኘው ብርሃንና ሰላም በዘበኝነት ገባሁ። በዘበኝነት ገብቼ ስሰራ ስሰራ ያው በመሀል እሷ ልጅ ያስፈልገናል አለች። ኧረ ተይው የምን ልጅ ነው እባክሽን፣ ገና እኛ ምን አለንና ነው አሁን ልጅ ደግሞ ልጅ። አይ አንተ አሁን እንደዚህ የምትለው ሀብት ስለሌለ ነው፣ በኋላ ብር በምታገኝ ጊዜ ትከዳኛለህ። ስለዚህ ልጅ ማግኘት አለብን አለች። እሺ እንዴት ነው? ሄደች ቤተሰብ መምሪያ የካቲት 12 ምን ተመረመረች። እኔም ተመረመርሁ ፓስተር ሄጄ ሄደን ሁለታችንም እና ፍሬ ያለ ተባለ። ማህፀንሽ እጢ ዘግቶታል፣ እሱ ኦፕሬሽን ሆነሽ መከፈት አለበት ተባለ። እና ኦፕሬሽን እሆናለሁ አለች። እንዲህ በምን ገንዘብ ነው ኦፕሬሽን የምትሆኚው ስላት ወርቅ ነበራት እሱን እሸጣለሁ አለ። ኧረ እባክሽ ተይ እምቢ አለች። ወርቋን ሸጠች፣ ኦፕሬሽን ሆነች። እና ያኔ ዶክተር ሁዳድ የምትባል ዶክተር ታዋቂ ዶክተር ነበረች። ቤተሰብ መምሪያም የካቲትም ትሰራለች። እሷ ራጅ አነሳቻት፣ ምን አለቻት እና ኦፕሬሽን አደረገቻት። ሌሎቹ የወጣውን ያሉ እጢ የተባለው ነገር እሷ ጋር የወጣ አያሳያትም። ምንድን ነው ይሄ ነገር? የት አለ ታዲያ ያሳዩ አልሰጡኝም ትለኛለች። ከዛ ከሆስፒታል መውጫዋ ሲደርስ ቢሮ ጠርታ ዶክተሯ በስም ስህተት ነው ኦፕሬሽን ያደረግንሽና አንቺ ፍሬ ያለሽ ትወልጃለሽ፣ ቁስሉ ይዳንና መጠሽ መድኃኒት እሰጥሻለሁ ትላታለች። በቃ ከዛ ወዲያ እብድ ሆነች፣ እብድ ሆነች። ከዛ አልኖርም እዚህ መለያየት አለብን፣ እኔ ልጅ አጥቼ አንተ ልጅ አጥተህ እንድትኖር አያስፈልግም እና አንተም አግባ እሄዳለሁ አለች። ኧረ ተይ ብላት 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 ቤተሰብ ዘመዶችን ሁሉ አማላጅ እየላከች በጥበጥ አደረገች። ያው እቃው ይቀመጥልሃል። ይሄ ምን እቃ ነው? ሽጭና ሂጂ ብትፈልጊ። የቤቱ እቃ ሙልጭ ብሎ ተሸጠ። ገንዘብ ብዙ ገንዘብ ሆነና እንዲህ አሁን ልትሄጂ ነው? አዎ። ማን ማን ይዞሽ ይሄዳል? አሁን ይሄን ሁሉ ንብረት ይዘሽ? ይዤ ሄድኩኝ። ይዤ ሄጄ የፈታኋትን ላደርስ እኮ ነው ይዣት የምሄድ። ይዤ ሄጄ ቤተሰቧ ጋር ገጠር አስረክቤ እየተለያያችሁ ነው ይዛት የመጣህ አሉኝ። አዎ እንዳትዘረፍ ብዬ ነው። እዛ መረቁኝ እግዚአብሔር ይስጥህ ምናምን ብለው ከዛ ዝም ብዬ 3 አመት እኔ እዛ ብርሃንና ሰላም ውስጥ ከዘበኝነት ወደ ምርት ክፍል ገባሁ። ስልስል እያደኩ እያደኩ እየሄድኩ ነው። እና ሚስትም ሌላም አላገባሁም ምንም የለም። እዚህ አንድ ወንደላጤ ጓደኛ አበር አምጥቼ እዚህ እየኖርነ ትንሽ መጠጥ ምንም ጀምሬ ቤተሰቦች ዘመዶች የነበሩኝ አሁን እሷ ተመልሳ በሆነ ምክንያት ትመጣለች ከ3 አመት በኋላ። አሁን መልሳት አሉኝ ዘመዶች። መልሳት ሲሉኝ አልመልስም። ብዙ ተከራከርን። አይ ወይ አላገባህ ሌላ ወይ ምን አላልክ አጉል ዱርዬ ነው የሆንከው መመለስ አለብህ ሲሉኝ ተመለስን።
በመጨረሻ ማመስገን የሚፈልጉት አካል ካለ እና የተሰማዎትንም ስሜት ካለ እሱን እንትን እንዲሉ እድል ልስጦ።
ማመስገን የምንፈልገው አካል ያው እንደነገርኩህ እያንዳንዳቸው ስማቸውን አላውቅም፣ ግን ስማቸውን ስላልነገሩኝ ነው እንጂ የተለዩ የተለዩ ሰዎች አንድ 10 ሰዎች አሉ። ባውቅ ኖሮ በስም እየጠራው አመሰግን ነበር። ግን የገንዘብ መብዛቱ ብቻ ሳይሆን ወደፊቱ ምን መሆን እንዳለበት፣ ምን መድኃኒት እንዴት እናምጣለዎት ወይ ዊልቸር አለዎት ወይ? አንዷ እንዲያውም እርስዎም እኮ መመርመር አለቦት፣ መታከም አለቦት። ቆይ እስኪ ከትንሽ ጊዜ ወር በኋላ ለእርስዎ መታከሚያ ልካለሁ ያሉኝ ሁሉ በጣም በጣም ብዙ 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 የሚመሰገኑ ናቸው። እና ማንን አመስግኜ ማንን እተዋለሁ? በዚህ ፕሮግራም ላይ የተሳተፈ በሙሉ እግዚአብሔር ይስጥልን፣ ጤናችሁን ይስጣችሁ። እኛ ጤናችን ጤና ስለታወከ እናንተን አስቸገርን። እናንተ ሙሉ ጤናችሁን ይስጣችሁ ወገኖቼ፣ ረድታችሁናል። እናንተን እዮሃዎችን እግዚአብሔር ይስጣችሁ፣ ተባረኩ። ተግደርድሬ ነበር፣ እንደምንም ገፋፍታችሁ እንድጠቀም አረጋችሁኝ። ተባረኩ።
እንደው መጪው ጊዜ በዓል ነውና በዓልን ከዚህ በፊት እንዴት ነው የምታሳልፉት? አሁንስ በምን መልክ ልታሳልፉ አቅዳችኋል?
ከዚህ በፊት የምናሳልፈው አንድ ጫጩት ዶሮ እንደምንም ፈልገን እናርደን እንውል ነበር። አሁን እንግዲህ ከዚህ በኋላ የምናሳልፈው ብር ስላለን ዶሮ ተገዝቷል። ዶሮውን ለዓመት በዓል ሁለት ካረግን በኋላ በግ እንገዛለንና ብለን አስበናል። ትንሽ ኑሯችን ተሻሻል አይደለም እንዴ? ስለዚህ ለውጥ ማሳየት አለብን።
በጣም ጥሩ ነው፣ ጥሩ ነው ጋሼ። እሺ።
ጎረቤት የሚያዘጋጁትን ሁሉ ያመጣሉ፣ እዚህ ያመጣሉ። እኛ አንሄድማ፣ ስለማንሄድ እኔም ቢጠሩኝ አልሄድም። እሷን ትቼ ስለ አልሄድም፣ ደስ አይለኝም። አብረን ከሄድን አብረን እንጂ እሷን ትቼ እዛ ቤት ሄጄ አልበላም። ስለዚህ እነሱ ስለሚያውቁ የሚፈለገውን ነገር ያዘጋጁት ነገር ካለ ያመጣሉ። እዚህ እንደ ዘመድ ነው፣ እንደ ዘመድ ነው እንጂ እንደ ጎረቤት አይደለም። እንደ ዘመድ ነው የምንተያየው እንጂ እኛ እስካሁን አንጠራቸውም። ግን አሁን በግ ስላሰብን መጥራታችን አይቀርም። በስመ አብ ወወልድ ወመንፈስ ቅዱስ። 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 የተባረከ ዓመት በዓል ይሁን።
አሜን አሜን።
እግዚአብሔር ይስጥልን።